መጽሐፈ ሲራክ ምዕራፍ 22። ሰነፍ ሰው በተቀመጠበት ቦታ እንደ ዋሻ ደንጊያ ነው። በጽኑ ስንፍናው ሁሉን ያቦዝናል። ሰነፍ ሰው በተኛበት ቦታ እንደሚያጸይፍ ፈረስ ነው። የገደለው ሰው ሁሉ የእጁን ትቢያ ማራገፉ ነው። ያልተማረ ልጅ ለአባቱ እፍረት ነው። ሰነፍም ልጅ የጎሰቆለች ትሆናለች። ብልህ ሴት ልጅ ባሏን ትወርሳለች። ሰነፍ ልጅ ግን ለአባቷ ሐዘን ናት። ሁልጊዜ ሰባት እጥፍ ጉስቁልናን ትጎሰቁላለች። አባቷንም ታሳፍራለች፣ ባሏንም ታሳፍራለች፣ ደፋርም ናት። ባገኘበት ቦታ ነገሩን የሚናገር ሰው በልቅሶ ቤት መሰንቆ እንደሚመታ ሰው ነው። ግርፋት ከቁጣ ጋር ሁልጊዜ ብልህ ያደርጋል። ሰነፍ ሰውን የሚያስተምረው ሰው የተሰበረ ገልን አንድ እንደሚያደርግ ሰው ነው። የተኛ ሰውን ከጽኑ እንቅልፍ ቀስቅሰው። ለሰነፍ ሰው የሚነግር ሰው ለተኛ ሰው እንደሚነግር ሰው ነው። ነግረኸው ከጨረስ በኋላ ምን ተናገርህ ይልሃል። ተድላ ደስታው አልፏልና ለሞተ ሰው አልቅስለት። አእምሮው ጠፍቷልና ለሰነፍ ሰውም አልቅስለት። ከሞተ በኋላ አይመለስምና ለሞተ ሰው ታለቅስለት ዘንድ አግባብ ነው። ከመሞቱ መኖሩ ይከፋበታልና ለሰነፍ ሰው ግን በሕይወት ሳለ አልቅስለት። ለሰነፍ ኃጢአተኛ በሕይወት በኖረበት ዘመን ሁሉ አልቅስለት። ከሰነፍ ሰው ጋር ነገር አታብዛ፣ አእምሮ ከሌለውም ሰው ጋር አትኑር። ወደ መከራ እንዳያገባህ አንተም በሱ ስንፍና እንዳትነቀፍ ተጠበቅ። ከሱ ራቅ፣ ሰውነትህም ታርፋለች፣ ይቀልሃል። በሱ ስንፍናም አንተ የምትጎዳው የለም። ከአረር የሚከብድ ምን አለ? ሰነፍ ከመባልስ በቀር የሚከፋ ምን አለ? ከሰነፍ ሰው ጋር ከመኖር ጨውና አሸዋ የብረት ወገን ናስንም ብትሸከም ይሻላል። ማገሩ ያማረ በካብ ላይ ያለ ካቡ በተናደ ጊዜ ማገሩ እንዳይፈታ የአዋቂ ሰው ምክርም በጽኑ ልቡና እንደሱ ነው። ሁልጊዜ ጽናቱ አይጠፋም። የአዋቂ ሰው ምክርና በአእምሮ የጸና ልቡና ምሳሌያቸው ይሎና ማገር ነው። በግድግዳ ላይ ያለ አሸዋ ምርግ እየተቀረፈ እንዲወድቅ፣ በነፋስ ፊት ያለ ገለባም ነፋስ በነፈሰ ጊዜ እንዳይቆም፣ የሰነፍ ሰውም ሐሳብ የሰደበው ሰው ቢኖር ቆሞ በማይዋጋ በፈሪ ሰው ልቡና ዘንድ እንደሱ ነው። ዓይኑን የጠነቆሉት ሰው እንባውን ያወርዳል፣ ልቡናውንም በትምህርት የነካ ሰው ጥበብን ያሳያል። በወፎች ደንጊያ የወረወረባቸው ሰው ያባረራቸዋል። በወዳጁም የሚለገድ ሰው ወንድሜ ወንድሜ ማለትን አጠፋ። በወዳጅህ ሰይፍን ብትመዝ አፍህንም በሱ ከፍና ዝቅ አድርገህ ብትናገር ወዳጅ እንደሚሆንህ መጠን ተስፋ አትቆርጥለትም። ብትለገድበት አፍህንም በሱ ከፍና ዝቅ አድርገህ ብትናገር፣ ብትሰድበው፣ ምክሩንም ብታወጣበት፣ ብትከዳው፣ ብታሳዝነውም ነው እንጂ ወዳጅ እንደሚሆንህ መጠን ተስፋ አትቆርጥለትም። በዚህ ነገር ወዳጅ ሁሉ ይሸሻል። አንተም ድሃ ብትሆን በተድላው በደስታው ጊዜ ከእሱ ጋር ደስ ይልህ ዘንድ፣ ከባልንጀራህ ጋር ደስ ይልህ ዘንድ ከባልንጀራህ ጋር ሃይማኖትህን ጠብቅ። ርስቱን ባገኘ ጊዜ ከእሱ ጋር ደስ ይልህ ዘንድ ቢቸገርም ከእሱ ጋር መከራውን ታገስ። የእሳት የጢሱ ተንታ ይቀድማል፣ እንደዚሁ ደም ከማፍሰስም ጠብና ክርክር ይቀድማል። ወዳጄን መሰወር አላፍርም፣ ከፊቱም አልሰወርም። ነገር ግን ስለ እሱ መከራ ብታገኘኝ የሰማ ሁሉ ከእሱ ራሱን ይጠብቅ። ለአንደበቴ ጠባቂ ማን ባኖረልኝ? በእነሳቸው እንዳልጠፋ አንደበቴም እንዳትገድለኝ በአንደበቴ የጥበብን ቁልፍ ማን ባኖረልኝ?